ሰላም የዩቲዩብ ተከታታዮቼ፣ ዛሬም እንደተለመደ እናንተን የህልም ፍቺ ይዤላችሁ ቀርቤያለሁኝ። ከህልሞቹ ጋር መቅደላይ ነኝ። እንድትከታተሉኝ ጋብዛችኋለሁ። ህልሞቻችሁ እንዲፈታ የምትፈልጉትን comment section ስር ማስቀመጥ ትችላላችሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሆኖ like፣ share ማድረግ እንዳትረሱ፣ የደወል ምልክቷንም መጫን እንዳትረሱ፣ አዳዲስ ሲወጣ እንዲደርሳችሁ ማለት ነው። ሁለተኛ ቻናል ላይ ቤተሰብ ያልሆናችሁ ቤተሰብ ሁኑ። ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ፍቺ ብቻ የምትፈልጉ ደግሞ መጀመሪያና መሀል መሀል አካባቢ ማግኘት ትችላላችሁ። እነሱን ያው በደቂቃቸው መለየት ትችላላችሁ ማለት ነው። አጠር አጠር ያለ ደቂቃ አላቸው። እነሱን check አድርጓቸው። ፍቺ ብቻ የምትፈልጉ፣ ያው ቀጥታ ማስፈታት የምትፈልጉ ደግሞ ያው መጨረሻ የምለቀው ቪዲዮ ላይ አስቀምጡልኝ፣ ይፈታል። ያው በተራ ስለሆነ ነው ትንሽ ቢዘገይም ይፈታል። ትንሽ ትዕግስት ይኖራችሁ። ሁለተኛ ቻናሌን ቤተሰብ ያልሆናችሁ ቤተሰብ ሆኑ፣ ቪዲዮቹንም እዩዋቸው ጋብዣችኋለሁኝ። ቪዲዮቹ ሲረዝምባችሁ ያው በማፍጠኛ እዩዋቸው። እንደዛ አድርጉ። ያው ሰዓታችሁንም ይቆጥብላችኋል። እንደዛ አድርጉ። አሁን ወደ እናንተ ህልም ፍቺ ወስዳችኋለሁ። User XE ሰላም መቅዲ ሰላም። በህልም ከጓደኞቼ ጋር እየሄድኩ እያለው የሆነ በጣም የሚያምር G+1 አዲስ ቤት አያለሁኝ። ጓደኞቼን ትተው ይሄዳሉ። እኔ ግን ቤቱን በር ላይ ሆኜ የቤቱን ባለቤት ቆሜ አወራቸዋለሁ። ባልና ሚስት አንድ ልጅ ናቸው እና የሰርግ መጥሪያ ወረቀት እንደደረሳቸው እጠይቃቸዋለሁ። ከዛ ሚስትየዋ እየተናደደች የተሰጠ መጥሪያ ወረቀት በእኔ ስም አይደለም በአንቺ ስም ነው ትለኛለች። ከዛ ወደ ቤታቸው ያስገቡኛል። የቤታቸው ደረጃ ወጥቼ እንደጨረስኩኝ ልጃቸው አቅፌው አቆማለሁ። ከዛ ለብ ለብ ያለ ክትፎ አስተናጋጅ ያቀርብልን እና አብሬያቸው በላው። እባክሽ ፍችልኝ። እሺ፣ አብሮ ገበታ መብላት አብሮነትን፣ ጥሩ ግንኙነትን ነው የሚያመላክተው እና በረከትንም ያመላክታል። ስጋ ያው እሳት የነካው ስጋ፣ የበሰለ ስጋ ያው ለብ ለብ ነው ያልሽው ጥሬ ስላልሆነ ጥሩ ነው፣ ሲሳይ ነው። አዲስ ቤት ደግሞ ማየት አዲስ ቤት በጋብቻ ወይም በውልደት የሚቀላቀል ሰው እንዳለ የሚያመላክትሽ ነው። አዲስ ቤት በአጠቃላይ ደግሞ ሲሳይንም ያመላክታል። ቆንጆ ነው። ግን አንቺ ያው አዲስ ጅማሮ፣ አዲስ ግንኙነት እንደምመሰርች የሚያመላክትሽ ነው። ቆንጆ ነው በጣም። ደረጃ መውጣትሽ፣ ደረጃ ሀሳብ መወጣት፣ ከፍታ ወደ ከፍታ መውጣትን የሚያመላክትሽ ነው። ቆንጆ ነው። አፌክሽን ሰላም መቅዲ ሰላም። የምርቃት ጋውን ለብሼ በላዩ ላይ ጥቁር ጋቢ ደርቤ ትልቅ ደረጃ ስወጣ አየሁ። እባክሽ ፍችልኝ። እሺ፣ አንደኛ የመመረቂያ ጋውን ጥቁር በራሱ ልብስ ቆንጆ ነው፣ ሲሳይ ነው። የመመረቂያ ጋውን ልብስ ደግሞ ለትልቅ ደረጃ ማለት ከፍታ እየታጨሽ እንደሆነ የሚያመላክትሽ ነው። ጋቢውም ጸጋ ነው የሚያመላክትሽ። ደረጃ ወጥተሽ ከጨረሽ ያው ሀሳብሽ እንደምትወጪ ወደ ከፍታ እየሄድሽ እንደሆነ ነው የሚያመላክትሽ እና ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። ድርብ በህልም እመቤታችን ደመና ውስጥ አየሁ፣ ቅዱስ ሚካኤልንም አይቻለሁ። በሌላ ቀን ደግሞ ትልቅ ሰውዬ ሞቶ ሴት ወይም ወንድ ማንን እንደሆነ ግን አላውቅም። ትልቅ ሰው ናቸው። ሁሉም ሰው ነጭ ልብስ ነው የለበሰው። ሴት ነጠላ ወንዱ ላይ ያረጋ፣ ወንዱ ደግሞ ጋቢ ነው የለበሱት። የሟቹ ቤተሰብ ማህበር ነበረ። ተከበረ አልተከበረም ግን አላውቅም። እሺ፣ ነጭ ልብስ የለበሱ ቅዱሳን መንፈስ ቅዱስን ሲሳይን ነው የሚያመላክተው። ነጭ ልብስ የለበሱ እና በአጠቃላይ ቆንጆ ነው። ሞት ጥጋብን ነው ያው የሞተውን ሰው አታውቂም፣ ግን ሞት ጥጋብን ነው የሚያመላክተው። ያንቺ ስለሆንሽ ያልሺው ጥጋብን ነው። እመቤታችን ደመና ውስጥ ያው ቅዱስ ሚካኤልንም በጣም ቆንጆ ነው። ጸሎት አድርጊ፣ ቆንጆ ነው። በአጠቃላይ ነጭ ልብስ ያው ሲሳይን፣ መንፈስ ቅዱስን፣ ጸጋን ስለሆነ የሚያመላክተው በጣም ቆንጆ ነው። ሙሉዬ ሰላም ሰላም እህቴ መቅደስ ሰላምሽ ይብዛ። አሜን ለሁላችን። ለቤትሽ አዲስ ነኝ welcome ብያለሁኝ። ማለቴ comment አልጽፍም ግን like sub አደርጋለሁኝ። በርቺ፣ ጸጋውን ያብዛልሽ ማማ። አመሰግናለሁ እና thank you። ዳናዊት ሰላም መቅዲ፣ ህልም ስለፈታሽልኝ አመሰግናለሁ። በህልሜ የስራ ቦታ በር ላይ የሆኑ ሰዎች የማብራት እንጨት ይጥልብኛል። ቤቱ ላይ ሊጥሉ ሲሉ ሮጬ ወጣሁ። ገመዱን በጥሶ አደጋ እንዳይደርስ ፈጥነህ ስላቸው አደጋ አይፈጥርም ይሉኛል። ከዛ መሬት ላይ ወደቀ። እሺ ያው እሳት ምናምን እንትን አላለም። እሳት ምናምን ከሌለው ምንም ችግር የለውም። ጸሎት አድርጊ። ያው እሳት ካለው ግን ነገር ያው ስራ ቦታሽ ላይ እንደዚህ ነገር ምናምን እንዳይገጥምሽ መጠንቀቅ ይኖርብሻል። ጸሎት አድርጊ። እሳት ከሌለው ግን ያው ምንም እንትን የለውም። User ቪቲ ሰላም መቅዲ፣ ህልሜን ስለፈታሽልኝ ከልብ አመሰግናለሁ። እሺ እናት፣ በህልም መሽቶ ግን ጨረቃ አይነት ብርሃን አለ። ውሃ በባሊ ሞልቼ ወደ ማዕድ ቤት ተሸክሜ ልገባ ስል ከውጭ የአክስቴ ድምፅ ስሰማ ውሃውን አስቀምጬ በሩን ስከፍተው አክስቴ እቅፍ አድርጋ ሰላም እያለችኝ እንዴት መጣሽ ዛሬ ስላት እናትሽ ናት እኮ የጠራችኝ ትለኛለች። በፌስታል እቃ ሰጠችኝ። ወደ ቤት ገብቼ ጨለማ ነው ግን ደብዛዛ ብርሃን አለው እንደ ሻማ አይነት። የሰጠችኝን ስከፍተው በጣም የሚያምር ረጅም ጥቁር ዊግ ነው። ከጀርባው ሌላው ወደ ቢጫ color ፀጉር አለ። አብሯት ጥቁር ቀሚስ አለ። ሲያምር እያልኩኝ ቀሚሱን እለብሰዋለሁ ግን ዊጉን ሸጠዋለሁ እያልኩኝ እያወራው ነቃው። ዊጉ በህልሜ ምንድነው? መቅዲ እባክሽ ጥሩ ላይ አይደለሁም። መቅዲ ሌላ በህልም የበፊት ፍቅረኛ ስልክ ደውሎ አንስቼ ሲያወራኝ አየሁ። እባክሽ ፍችልኝ። አመሰግናለሁ። ተባረኪ። እሺ። ውሃ በባሊ መሸከም እህል ውሃን ነው የሚያመላክትሽ። ቆንጆ ነው። አክስትሽ ይዛ የመጣችው artificial wig ግን artificial የሆነ ማንነት ጥሩ አይደለም። ዊጉ ያው ፀጉር ጸጋ ቢሆንም artificial የሆነ ነገር ደግሞ ጥሩ አይደለም። እንትኑ ጥቁሩ ቀሚስ ግን ጸጋ ነው፣ ቆንጆ ነው ቀሚስ። Artificial ፀጉር ግን እንትን አይደለም። እና ደግሞ ጨለማም ጥሩ አይደለም። ጨለማ ትንሽ አስቸጋሪ ጊዜያትን ነው የሚያመላክቱት። መጸለይ ነው የሚያስፈልገው። ጸሎት አድርጊ በደንብ። ፍቅረኛ ሲደውል ስልክ ደውሎ አንስቼ ሲያወራው ስልክ መደወል አንደኛ ጸሎት እንደሚሰማ እንደተሰማ የሚያመላክት ነው። ማውራት ደግሞ ያው ግንኙነታችሁን ጥሩ ግንኙነት እንደሚሆን ያው ስልክም ጸሎትን ስለሆነ የሚያመላክተው ጸሎት አድርጊ። ያንን ነው የሚያመላክትሽ። ኮኪ ሰላም መቅዲ፣ እንኳን አደረሰሽ፣ እንኳን አብሮ አደረሰን። ህልሜን ፍችልኝ። በጣም ነጭ አሸዋ እየነፋው ማዳበሪያ ውስጥ ሞልቼ ትንሽ ሲቀረው ተለቅ ያለ ሰውዬ መጥቶ ረግጦት ቆመበት። ሌላ ሴት ይሄን ውሰጂ ስትለኝ አይ ትልቅ ሰው ቆሞበት ይቅርብኝ ብዬ ስሄድ ያወራ ነው ሰምቶ ለዚህ አባባልሽ ከመኪናው ውስጥ ዳቦ ላምጣልሽ ብሎ ወደ መኪናው ሲሄድ እኔ ትቼ ሄድኩኝ። ተከትሎኝ ፈቃድሽ ከሆነ ተቀበይኝ ሲለኝ ዞር ስል ሴት ይሆንብኛል ወንድ አልነበረ ብዬ ቆሜ ገርሞኝ ከፊት ለፊት ግቢ ሚኒባስ ሰው ጭኖ ሲወጣ ወይም ሹፌር ይቆጣኛል አለባበሴን ብላ ሰዎች መሀል ገብታ ሄደች። እኔም እንደተገረምኩኝ ወደ ነበረች ሴት ሆነች እያልኩኝ አሸዋውን በጎኔ እንደ ያዝኩ ነቃው እባክሽ ችልኝ እህቴ። እሺ። አሸዋ ሲሳይ ነው፣ ቆንጆ ነው አሸዋ። መንፋቱ ግን ወሬ ነው ትንሽ እሱ ጥሩ አይደለም ወሬው። አሸዋው ግን ቆንጆ ነው፣ ሲሳይ ነው። ዳቦን ቢሰጥሽ ኖሮ ያው በረከት ነበረ፣ አልሰጠሽም። ግን ያው አንዳንዴ ስናወራ የሚረግጥ ወይም ደግሞ የሆነ ወደኋላ የሚጎትተን ነገር ይኖራል። ስለዚህ ተለዋዋጭ የሆኑ አይነት ሰዎች ሊያጋጥሙ ስለሚችሉ መጠንቀቅ ያስፈልጋል። ላገኘሽውም ለምትሄጃቸውም የስራም ይሁን የምንም ትንሽ ቆጠብ ማለት እንደሚያስፈልግ ነው የሚያመላክትሽ። እንደዛ ማድረግ ያስፈልጋል። ጸሎት አድርጊ። ቆንጆ ነው አሸዋው ካጠገብሽ ይዘሽው ነው ያየሽው። ቆንጆ ነው አሸዋው።